ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። የገቢዎች ቢሮ ያሳለፈው ውሳኔ የኢንዱስትሪ ሰላምን እንዳያውክ እሰጋለሁ ሲል የኢትዮጵያ ሆቴልና ቱሪዝም ፌዴሬሽን አስታወቀ። ኢትዮጵያ የሶማሊያ መንግስት ያቀረበባትን ክስ መሰረተ ቢስ ስትል አጣጣለች። በፈንታሌ ተራራ ፍንዳታና ጭስ የታየበት የመሬት መንቀጥቀጥ መከሰቱ ተገለጸ። የግብጽ የውጭ ጉዳይ ሚኒስቴር ከቀይ ባህር ጋር የማይዋሰኑ ሀገራት ባህሩን መጠቀማቸው ተቀባይነት የለውም ሲሉ ገለጹ። በሶሪያዋ ሀማ ከተማ አቅራቢያ የገና ዛፍ መቃጠሉን ተከትሎ ተቃውሞ ተነሳ። የገቢዎች ቢሮ ያሳለፈው ውሳኔ የኢንዱስትሪ ሰላምን እንዳያውክ እሰጋለሁ ሲል የኢትዮጵያ ሆቴልና ቱሪዝም ፌዴሬሽን አስታወቀ። የአዲስ አበባ ገቢዎች ቢሮ የደሞዝ ግብር ማጭበርበርን ለመቅረፍ እንደ ሆቴሎችና ካፍቴሪያዎች ባሉ የተመረጡ የንግድ ተቋማት ላይ ዝቅተኛ የደሞዝ ተመንና የሰራተኞች ብዛትን በተመለከተ ያሳለፈው ውሳኔ የኢንዱስትሪውን ሰላም እንዳያውክ እሰጋለሁ ሲል የኢትዮጵያ ሆቴልና ቱሪዝም ፌዴሬሽን አስታውቋል። የፌዴሬሽኑ ፕሬዝዳንት ዶክተር ፍትህ ወልደሰንበት የቢሮው ውሳኔ የአሰሪና ሰራተኛ አዋጁን መሰረት ያላደረገና ዝቅተኛ የደሞዝ ወለልንም እንደ ሀገር ገና በሂደት ባለበት ወቅት የተወሰነ መሆኑን መግለጻቸውን ቪኦኤ ዘግቧል። ውሳኔውን በተመለከተ ከንግድ ማህበረሰቡ ጋር በቂ ውይይት አልተደረገም ያሉት ፕሬዝዳንቱ፣ ዝቅተኛ የሰራተኛ ብዛትን በተመለከተ ንግድን በነጻነት ከትንሽ ተነስቶ ለማሳደግ አዳጋች እንደሚያደርገው ጠቁመዋል። የአዲስ አበባ ገቢዎች ቢሮ የኮሚኒኬሽን ዳይሬክተር የሆኑት አቶ ሰውነት አየለ በበኩላቸው፣ ከዚህ በፊት እንደ ምግብና መጠጥ ቤቶች ያሉ የንግድ ተቋማት ለሰራተኞቻቸው ስለሚከፍሉት ደሞዝ በአግባቡ እንደማይገልጹ ጠቅሰው፣ የግብር ማጭበርበርን ለማስቀረት አዲስ አሰራር መዘርጋቱን አመላክተዋል። በዚህም ቢሮ ለሆቴሎች፣ ለካፍቴሪያ፣ ለምግብና መጠጥ ቤቶች እንዲሁም ለስጋ ቤቶች ዝቅተኛ የሰራተኛ ብዛት ተመንና ዝቅተኛ የሰራተኞች ደሞዝ ወለልን ማስቀመጡን ተናግረዋል። አክለውም ይህ አዲስ አሰራር አነስተኛ የግብር ተቋማትን እንደማይመለከት ገልጸው የንግድ ስርዓቱን የሚያውክ ነገር የለም ብለዋል። ኢትዮጵያ የሶማሊያ መንግስት ያቀረበባትን ክስ መሰረተ ቢስ ስትል አጣጣለች። የሶማሊያ የውጭ ጉዳይ ሚኒስቴር የኢትዮጵያ ኃይሎች በሶማሊያ ጦር ላይ ጥቃት አድርሰዋል ሲል ያቀረበውን ክስ የኢትዮጵያ መንግስት አስተባብሏል። የውጭ ጉዳይ ሚኒስቴር ማክሰኞ ታህሳስ 15 2017 ዓ.ም ባወጣው መግለጫ የሶማሊያ የውጭ ጉዳይ ሚኒስቴር በሶማሊያዋ ከተማ ዳሎል ለተፈጠረው ክስተት የኢትዮጵያ ወታደሮችን መክሰሱ ኢትዮጵያን አሳስቧታል ብሏል። የሶማሊያ የውጭ ጉዳይ ሚኒስቴር ሰኞ ማምሻውን ባወጣው መግለጫ ዳሎል በተባለችው በጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል ከሷል። የኢትዮጵያ መንግስት በምላሹ የተስተካከለ የሶማሊያና የኢትዮጵያ ግንኙነትን ማወክ በሚፈልጉ ኃይሎች የተፈጠረ ክስተት ነው ብሏል። የኢትዮጵያ መንግስት ሶስተኛ ወገን ያላቸው አካላት የአፍሪካ ቀንድን ለመናጥ ቆርጠው የተነሱ የቀጠናው ሰላምን አደፍራሾች ናቸው ሲል ገልጿል። መግለጫው ሶስተኛ ወገን ያላቸው አካላት በስም አልጠቀሰም። የሶማሊያ መንግስት ሰኞ ጠዋት 4 ሰዓት አካባቢ የኢትዮጵያ ኃይሎች ዳሎል በሚገኘው የሶማሊያ ብሔራዊ ጦር መቀመጫ ላይ ያለምንም ትንኮሳ ያልተጠበቀ ጥቃት ፈጽመዋል ሲል ከሷል። ይህ የታቀደበትና ሆን ተብሎ የተፈጸመ ጥቃት በሶስት ቁልፍ የሶማሊያ ጦር፣ የብሔራዊ ደህንነት ኤጀንሲና የሶማሊያ ፖሊስ ኃይል መቀመጫዎች ላይ የተፈጸመ ነው ሲልም ገልጿል። በአዋሽ ፈንታሌ ተራራ በሪክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ኢንስቲትዩት አስታወቀ። በዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ ፕሮፌሰር አታላይ አየለ እንዳሉት በአዋሽ ፈንታሌ ወረዳ አካባቢ ከታህሳስ 10 ቀን 2017 ዓ.ም ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ መሆኑን ገልጸዋል። በዛሬው ዕለትም ከቀኑ 9 ሰዓት አካባቢ ሰሞኑን ከተከሰቱት ከፍተኛ በሪክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን ተመላክቷል። የመሬት መንቀጥቀጡን ተከትሎ ተራራው የመሰንጠቅና የመደርመስ ምልክት ማሳየቱን ነው ያስረዱት። በአካባቢው የሚስተዋለው የመሬት መንቀጥቀጥ ከቀን ቀን እየጨመረ መምጣቱን ጠቁመው ነዋሪዎች ላይ ችግር እንዳይከሰት የቅርብ ክትትል ማድረግ እንደሚያስፈልግም አስገንዝበዋል። በአፋር ክልል የዞን 3 ዋና አስተዳዳሪ አቶ አብዶ አሊ አቡበከር በበኩላቸው ዛሬ ከሰዓት በአዋሽ ፈንታሌ ተራራ የተከሰተው የመሬት መንቀጥቀጥ የፍንዳታ ድምጽ ያስከተለና ጭስ የታየበት ነው ብለዋል። በመሬት መንቀጥቀጡ የፍንዳታ ድምጽ መሰማቱን፣ ጭስ መታየቱን በአካባቢው ነዋሪዎች ዘንድ ድንጋጤ መፍጠሩንም አብራርተዋል ሲል ኤፍቢሲ ዘግቧል። የግብጽ የውጭ ጉዳይ ሚኒስቴር ከቀይ ባህር ጋር የማይዋሰኑ ሀገራት ባህሩን መጠቀማቸው ተቀባይነት የለውም ሲሉ ገለጹ። የግብጽ የውጭ ጉዳይ ሚኒስቴር ባድር አብደላቲ ከቀይ ባህር ጋር የሚዋሰኑ ሀገሮች ውጪ ማንኛውም ሀገሮች ባህሩን መጠቀማቸው ተቀባይነት የለውም ሲሉ ሰኞ ዕለት በካይሮ ከሶማሊያ የውጭ ጉዳይ ሚኒስቴር አህመድ ሞአሊም ፊቂ ጋር ባደረጉት የሁለትዮሽ ውይይት ተናግረዋል። ሚኒስቴሮቹ በውይይታቸው በቅርቡ በሶማሊያና በኢትዮጵያ መካከል በአንካራ አሸማጋይነት የተደረገውን ድርድር ጨምሮ ቀጠናዊ ጉዳዮች ላይ ተወያይተዋል። ፊቂ እነዚህን የዲፕሎማሲያዊ ጥረቶች በክልሉ ውስጥ ተጨማሪ ብጥብጥን በመመለስ የተሳሱ እንደሆኑ ጠቅሰው፣ ይህንንም የሁለቱንም ፍላጎት ሊያቃጥል የሚችል አደገኛ ፍንዳታ እንዳያጋጥም ተከላክሏል ብለዋል። ውይይቱ ያተኮረው በኢትዮጵያና በሶማሌላንድ መካከል ባሳለፍነው ዓመት የተደረገውን ስምምነት ተከትሎ ባሉ በክልሉ የባህር ላይ ደህንነት ላይ ነው። ፊቂ የሶማሊያ ሉዓላዊነት፣ ነጻነትና ግዛት አንድነትን መጠበቅ አስፈላጊ መሆኑን አጽንኦት ሰጥተዋል። ሁለቱ ሚኒስቴሮች በካይሮ ያደረጉት ስብሰባ ያጠናቀቁት የሀገሪቱን ትስስር ወደ ሁሉን አቀፍ ስትራቴጂካዊ አጋርነት ደረጃ ከፍ ለማድረግ በጋራ መግለጫቸው ላይ በፊርማ በማኖር ነው። በሶሪያዋ ሀማ ከተማ አቅራቢያ የገና ዛፍ መቃጠሉን ተከትሎ ተቃውሞ ተነሳ። ማህበራዊ ሚዲያ ላይ የተዘዋወረው ቪዲዮ እንደሚያሳየው የፊት ጭንብል ያጠለቁ ታጣቂዎች በሱቅ አይላቢያ አደባባይ የገና ዛፍ አቃጥለዋል። ከተማው በብዛት ክርስቲያኖች የሚኖሩበት ነው። ፕሬዚዳንት በሽር አልአሳድን ከስልጣን ያስወገደው ዋነኛው ኢስላሚስት ቡድን የገና ዛፉን ያቃጠሉት የውጭ ተዋጊዎች እንደሆኑና በቁጥጥር ስር እንደዋሉም ገልጿል። በሺዎች የሚቆጠሩ ተቃዋሚዎች በመላው ሶሪያ አደባባይ ወጥተዋል። አዲሱ እስላሚስት መንግስት የሃይማኖት እኩልነት እንዲያስጠብቅና ከለላ እንዲሰጣቸውም ጠቅሰዋል። ሶሪያውያን የገና በዓልን ለማክበር በሚዘጋጁበት የዋዜማ ዕለት ሁለት የፊት ጭንብል ያጠለቁ ታጣቂዎች የገና ዛፍ ሲያቃጥሉ የሚያሳየው ቪዲዮም ወጥቷል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።